الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። ኢንሻአላህ مذكرة في أحكام الصيام፣ በጾም ህግጋት ላይ ማስታወሻዎችን እየተመለከትን ነበር በአላህ ስብሓነሁ ወተዓላ ፍቃድ። بدع رمضان፣ ረመዳን ላይ የሚከሰቱ አዳዲስ መጤ ተግባራቶችን እንመለከታለን። ምክንያቱም ረመዳናችን የጸዳና ነቢዩ ዓለይሂ ሰላቱ ወሰላም ጾመው እንዳሳለፉት እነዛ የተከበሩ ምርጥ ክፍለ ዘመን ላይ የነበሩ ውድ የነቢዩ ዓለይሂ ሰላቱ ወሰላም እና የሶሓባዎች ተከታዮች በጾሙት ልክ እንድንጾም፣ በጾማችን ላይ በዚህ ዒባዳችን ላይ አዲስ መጤ ነገር እንዳናመጣ ጥንቃቄ ለማድረግ ይጠቅመን ዘንዳ እነኚህ አዳዲስ የተፈጠሩ መጤ ተግባራቶችን እንድንጠነቀቃቸው እናስታውሳለን በአላህ ስብሓነሁ ወተዓላ ፍቃድ። የመጀመሪያው አተለፉዙ ቢንየት ሲያም፣ ጾም በመነየት ላይ ድምፅን ከፍ አድርጎ መናገር ማለት ነው። ንያ ማለት ማሰብ ነው። በቀልባችን በልባችን ማሰብ ማለት ነው። የሆነን ነገር ለመተግበር ወይም ለመፈጸም በውስጣችን ማሰብ ንያ ይባላል። ይህ ንያ በአንደበት የሚነገር ነገር አይደለም። አንዳንድ የፊቂህ ኪታቦች ላይ ወተለፉዙ ቢሃ ሱነቱን ይላል። ነገር ግን አኢማዎች ያስቀመጡት ወተለፉዙ ቢሃ ቢድዓቱን፣ ንያ መሐሉሁ ቀልብ ነው። የንያ ቦታው ቀልብ ነው፣ ልባችን ውስጥ ነው። ነገር ግን በንያ መናገር ነወይቱ ከዛ ነወይቱ ከዛ፣ እንዲህ ላደርግ ነይቻለሁ፣ እንዲህ ላደርግ ነይቻለሁ ብሎ መናገር አዲስ ቢድዓ ተግባር መሆኑን ዑለማዎች ያስቀምጣሉ። ስለዚህ አንዳንድ መስጂዶች ላይ በተለይ ከዒሻ ሶላት በኋላ አንዳንድ ኢማሞች ያዛሉ። ምን ይላሉ? መእሙሙ ተከትሏቸው አብሮ እንዲል ነወይቱ ሰውመ ገዲን ሊላሂ ተዓላ እያሉ ያስነይታሉ ማለት ነው። በዚህ መልክ ንያን በአንደበት መናገር ቢድዓ ነው ማለት ነው። ጥንቃቄ ማድረግ ያስፈልጋል። ዞሮ ሱሑር ወይም ማሰሪያ በምናስርበት ሰዓት የነገን ቀን ጾመን እንድናሳልፍ በውስጣችን ማሰብ ነው ከኛ የሚፈለገው እንጂ ከዛ ውጭ በአንደበት የሚነገር ነገር የለም ማለት ነው። ኢንሻአላህ ይሄ አዳዲስ ከመጡ ነገራቶች ውስጥ ነው። ሌላኛው አተለፉዙ ቢንየት ኢዕቲካፍ፣ ኢዕቲካፍን ለመቀመጥ ሰዎች ንያ አሁንም ይናገራሉ ማለት ነው። ነወይቱ አልኢዕቲካፍ ወይም መሰል ቃላቶችን ይናገራሉ። አሁንም ንያ በአጠቃላይ የትኛውንም እንቅስቃሴ የትኛውንም ተግባር ለመፈጸም በቀልባችን ማሰብ ነው እንጂ ያለብን በአንደበት የሚነገር ነገር የለም። ይህንን ጥንቃቄ ማድረግ ይኖርብናል ማለት ነው ኢንሻአላህ። ሌላኛው ተእኺሩ ልኢፍጣሪ ሐታ የራ ኑጁም፣ አንዳንድ የሚያፈጥሩ ሰዎች ከማፍጠር ይታቀባሉ። ጾማቸውን ከመፍታት ወይም ከማፍጠር ይታቀባሉ። ምን እስኪያዩ ድረስ? ሐታ የራ ኑጁም፣ በጣም መሽቶ ከዋክብትን እስኪያይ ድረስ ማለት ነው። ፀሐይቱ ጠልቃ ለእሕትያጥ ወይም ለጥንቃቄ ብሎ ይቆይና በጣም መሽቶ ከዋክብት እስኪታዩ ድረስ ማዘግየት። ይህ በተለይ ወደ ገጠር አካባቢ ይፈጸማል። ይህ ተግባር ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ፊጥራን እንድናቻኩል ነው ያዘዙን። ፊጥራን ማዘግየት አዲስ መጤ ተግባር ነውና ጥንቃቄ ማድረግ ይኖርብናል። ፀሐይ መግባቱን ካረጋገጥን፣ እርግጠኛ ከሆንን ፈጥነን ማፍጠር ነው እንጂ የሚኖርብን ለጥንቃቄ ብለን ፊጥራን ማዘግየት የማይፈቀድ አዲስ መጤ ተግባር። ሌላኛው انتشار السبح والتهادي بها في رمضان፣ በተለይ ረመዳን ላይ አንዳንድ ሰዎች ምን ያደርጋሉ? ስጦታ ይሰጣጣሉ። ምንድን እቺ ሙስባሓ ማለት ነው። ሰዎች ተስቢሕ የሚያደርጉባት ሙስባሓ እሷን በስጦታ መልክ መስጠት የእስቲግፋር የተውበት ወር ነውና ተውበት በዚህ አድርጉ እያሉ ለሰዎች ማሰራጨት ማለት ነው። ይህ አሁንም አዲስ መጤ ተግባር ነው። በእርግጥ ኢስቲግፋር ማድረግ ተውበት ማድረግ ተወዳጅ ነገር ነው። በተለይ ረመዳን ላይ ኢስቲግፋር ማብዛት ተውበት ማብዛት መልካም ነገር ነው። ነገር ግን ተውበት ማድረጊያ ወይም ኢስቲግፋር ማድረጊያ መሳሪያው ሙሰቢሓ አይደለም ማለት ነው። ስለዚህ ይህንን ጥንቃቄ ማድረግ ይኖርብናል። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ውስጥ በሚሰግዱበት ወይም ሶላታቸውን ከጨረሱ በኋላ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በሚሉበት ጊዜ በቀኝ እጃቸው ነበር ይህንን የሚያደርጉት እንጂ በሙስባሓ አልነበረም ማለት ነው። ስለዚህ ኢስቲግፋር ለማድረግ፣ ተውበት ለማድረግ፣ ዚክር ለማድረግ ይህንን መጠቀም በመሰረቱ ተገቢ አይደለም። ዑለማዎችም ይህን የተለያዩ ጎጅ ነገራቶች ስላሉት ጥንቃቄ እንድናደርግ ይከለክላሉ ማለት ነው። ስለዚህ ለረመዳን ስጦታ ብሎ በእንደዚህ አይነት መልኩ ለሰዎች ስጦታ መስጠትና ማሰራጨት መልካም ተግባር አይደለም፣ ጥንቃቄ ያስፈልገዋል። አንዳንድ ቦታ ላይ ይስተዋላል። ሌላኛው قول المؤذن بعد الأذان الأول፣ ሙአዚን አዛን የመጀመሪያውን አዛን ካደረገ በኋላ ተሰሐሩ فإن في السحور بركة ብሎ የነቢዩ ዓለይሂ ሰላቱ ወሰላምን ቃል ከአዛን በኋላ ያደርጋል። ይህ ስህተት ነው ማለት ነው። ምክንያቱም የመጀመሪያው አዛን ሰዓቱ ይታወቃል፣ በዚህ መልክ መደረግ አለበት። ወይም የመጀመሪያው አዛን ላይ الصلاة خير من النوم ስለሌለው በዚህ ይታወቃል። ሁለተኛው ደግሞ መንጋቱን የምናውቅበት الصلاة خير من النوم የሚል ቃል ስላለበት በዚህ መለየት እንችላለን እንጂ የስሑር መሆኑን ወይም ደግሞ የመጀመሪያው አዛን መሆኑን ለማሳወቅ ተሰሐሩ فإن في السحور بركة እያሉ በማይክ አዛን ጋር አስከትሎ ይህንን ማድረግ አሁንም ሸሪዓ የማያውቀው አዲስ መጤ ተግባር ነው፣ ጥንቃቄ ያስፈልገዋል። ሌላኛው التسبيح بدلا عن الأذان الأول للفجر፣ ከመጀመሪያው አዛን በሱ ፋንታ ሰዎች ተስቢሕ ያደርጋሉ። ይህም ስህተት ነው። ሱብሓነላህ ሱብሓነላህ እያሉ በመጀመሪያው አዛን ፋንታ ይህንን ያደርጋሉ። አሁንም ይህ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁለት ሙአዚኖች ነበራቸው። የመጀመሪያው አዛን የሚያደርግና እንደዚሁም መንጋቱን የሚያሳውቅ ወይም የሱብሒ ሶላት ወደ ሱብሒ ሶላት ጥሪ የሚያደርግ የሆነ አዛን የሚያሳውቅ የሆነ አዛን ሁለተኛ አዛን ነበራቸው። በዚህ መልክ ነው። ስለዚህ እኛም ይህንን ነው እንጂ ማድረግ ያለብን ረመዳን ስለመጣ በመጀመሪያው አዛን ፋንታ ተስቢሕ ማድረግ ሸሪዓ የማያውቀው ተግባር ነው ማለት ነው። ሌላኛው الترحيب بقدوم رمضان على المآذن والطرقات፣ በየመንገዱ መርሐበን ያ ረመዳን እያሉ በማይክ እየተጠቀሙ ወይም በየመንገዱ ሰዎች በዚህ መልክ ማለታቸው ሸሪዓ የማያውቀው ተግባር ነው። በተለይ ረመዳን በሚገባበት ሰዓት መርሐበን ያ ረመዳን እያሉ በየአዛኑ አዛን ማድረጊያ በየመስጂዱ ማድረጉ ትክክል አይደለም ማለት ነው። ረመዳንን መቀበል ያለብን በተግባር፣ በተውበት፣ በመልካም ስራ ነው እንጂ በቃል እያዜሙ ግጥም እየገጠሙ መሆን የለበትም ማለት ነው። ሌላኛው ረመዳንንም እንደዚሁ መሸኘት ማለት ነው። ሰዎች ረመዳንን ሲሸኙት وداعا يا رمضان፣ وداعا يا رمضان እያሉ ማይክ እየተጠቀሙ ሊሆን ይችላል። በየመንገዱ በተለያዩ አይነት መንገዶች ይህን ያደርጋሉ። ይህም ስህተት ነው። አላህ እንዲቀበለን ዱዓ እያደረግን ተውበታችንን እንዲቀበለን ወደ አላህ እየተማጸንን ነው እንጂ ረመዳንን መሸኘት ያለብን በቃል ደረጃ ግጥም እየገጠምን እያዜምን መሆን የለበትም። ሌላኛው الصوت الجماعي بالأذكار بعد الصلوات الخمس في رمضان፣ በተለይ ይህ አንዳንድ መስጂዶች ላይ ይስተዋላል። በጀማዓ በአንድ ድምፅ ዚክር ያደርጋሉ። አምስት አውቃት ሶላት ከተሰገደ በኋላ ከሶላት በኋላ አዝካሮችን በጀማዓ ድምፅ ማድረግ ይህ ስህተት ነው። በእርግጥ ዚክር ማድረግ መልካም ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም በሁሉም እንቅስቃሴያቸው ዚክር ያደርጉ ነበር። ነገር ግን በጀማዓ አንዱ ተቀባይ ሌላኛው ደግሞ እንደዚሁ ባይሆኑ መደረግ የለበትም። በተለይ አንዳንድ መስጂዶች ላይ ይህ ይስተዋላል፣ ስህተት ነው። የምናደርግ ሰዎች ካለን ልንጠነቀቅ ይገባናል። የሚያደርጉም አካላቶች ካሉ ማስጠንቀቅ ይኖርብናል። ሸሪዓ የማያውቀው ተግባር ነው። ዚክር ማድረግ መልካም ነገር ነው። ነገር ግን ሶላት ከጨረሱ በኋላ፣ አምስት አውቃት ሶላት ከጨረሱ በኋላ በጀማዓ ዚክር ማለት ሸሪዓዊ ማስረጃ ያስፈልገዋል። ምንም አይነት ማስረጃ ከሌለው ጉዳዩን መተው የኛ ግዴታ ነው የሚሆነው። ሌላኛው دعاء بعض الأئمة في أدبار الصلوات وتأمين الناس على هذا الدعاء። ከሶላት በኋላ አንዳንድ ኢማሞች ዱዓ ያደርጋሉ፣ ተከታዮቹ ደግሞ አሚን ይላሉ ለዚህ ዱዓ። ይህም ትክክል አይደለም። ዱዓ ማድረግ ማብዛት ይኖርብናል። ረመዳን የዱዓ ወር ነው። አላህ ስብሓነሁ ወተዓላ ስለ ጾም ከጠቀሰ በኋላ አስከትሎ ስለ ዱዓም አምጥቷል። ይህ የሚያመላክተን ረመዳን ውስጥ ዱዓ ማብዛት እንዳለብን ነው። ከዒባዳዎች ውስጥም አንደኛው ዒባዳ ስለሆነ ዱዓ ማድረግ መልካም ነገር ነው። ነገር ግን ዱዓ ስናደርግ በተናጠል ማድረግ አለብን እንጂ በተለይ ከሶላት በኋላ ኢማሙ ዱዓ እያደረገ ተከታዮቹ አሚን ማለታቸው ይህ ሸሪዓዊ ማስረጃ ስለሚያስፈልገው ትክክል አይደለም፣ ጥንቃቄ ያስፈልገዋል። በተናጠል ሓጃችንን ለአላህ ስብሓነሁ ወተዓላ አላህ ጋር ተመሳጥረን ሚስጥራችንን ለአላህ መንገር ይኖርብናል እንጂ ዱዓኡ ኢማሙ የሚያደርገው ዱዓ ራሱ በሚያውቀው ነገር ነው። እኛ ግን የራሳችንን ቁስል የምናውቀው፣ ችግራችንን፣ ክፍተታችንን የምናውቀው እኛው ስለሆንን እኛው በራሳችን ለአላህ ስብሓነሁ ወተዓላ ልመናችንን ማቅረብ ይኖርብናል፣ አላህ እንዲቀበለን ማለት ነው። ሌላኛው አንዳንድ ሰዎች የተለያየ መስጂድ ላይ ይሰባሰባሉ ጀማዓ ለማድረግ ማለት ነው። ይህ ትክክል አይደለም። ከመስጂዶች ውስጥ አንዱን መስጂድ እየመረጡ ለምሳሌ ዙሁር ላይ እዚህኛው መስጂድ፣ ተራዊሕ ላይ እዚህኛው መስጂድ እያሉ በዚህ መልክ መምረጥ በተለይ ፈድል አለው ወይም እዚህ መስጂድ ላይ ይህንን ሶላት መስገዳችን በላጭ አለው ብሎ በማሰብ ይህንን ማድረግ ስህተት ነው። አንዳንድ ሰዎች ይህን ያደርጋሉ። በተለይ 27ኛው ረመዳን ላይ አንድ መስጂድ ላይ ተሰባስበው ተራዊሕ ይሰግዳሉ ማለት ነው። ይህ ስህተት ነው። ከመስጂዶች ውስጥ አንዱ መመረጥ ወይም በዛ መስጂድ ላይ ዒባዳ ማድረግ ከሌሎች መስጂዶች ከሚደረገው ዒባዳ ይበልጣል ብሎ ለማሰብ ግዴታ ማስረጃ ያስፈልገናል። ነቢዩ ዓለይሂ ሰላቱ ወሰላም መስጂዶችን አበላልጠው እዛ መስጂድ ውስጥ የሚደረገው ዒባዳ ከሌሎች መስጂዶች ይበልጣል ብለው የጠቀሱልን ሶስት መስጂዶች ናቸው። ከነኛ ሶስት መስጂዶች ውጭ ዒባዳ ለማድረግ እዛ መስጂድ ላይ በማድረጋችን በላጭ አጀር እናገኛለን ብሎ አስቦ ጓዛችንን ቆጥረን መሄድ እንደማይፈቀድልን ነግረውናል። ጥንቃቄ ማድረግ ይኖርብናል። ይህንንም መርሐባ። አንዳንዶቹ አሁንም ምን ያደርጋሉ? ተኽሲሱ ልቂራአቲ ፊ ሶላት ተራዊሕ ሚን ሱረት ተካሱር ኢላ ሱረቲ አናስ ፊ ኩል ለይለቲን። አንዳንድ መስጂዶች ላይ ይህ ይደረጋል። ቁርአን እንግዲህ ሙሉ የወረደው ሙሉ ቁርአን እንዲቀራ ነው እንጂ ከቁርአን ምዕራፎች ውስጥ ከዚህ እስከዚህ ድረስ ተብሎ ገደብ መቀመጥ የለበትም። ይህንን ገደብ ለማስቀመጥ ደግሞ ሸሪዓዊ ማስረጃ ያስፈልጋል እና 30 ጁዝ ላለመቅራት አንድ ጁዝ ላይ ከሱረቱ ተካሱር ጀምረው እስከ ሱረቱ ናስ ድረስ እንጂ ከዛ ውጭ አይፈቀድም አይቻልም ብለው የሚገድቡ ሰዎች አሉ። ስህተት ነው። በተለይ ይህ ወደ ገጠሩ ይበዛል። ከዓማ ጁዝ ከዓማ ሳይሆን የሚጀምረው ከሱረቱ ተካሱር ማለት ነው። ይህን ከዚህ ይጀምራሉ፣ ከዛ እስከ ሱረቱ ናስ፣ ከዛ ማለፍ አይቻልም ብለው ገደብ ያስቀምጣሉ። ይህ ቢድዓ ነው። ምክንያቱም አንድ ገደብ ለማስቀመጥ ሸሪዓዊ የሆነ ማስረጃ ያስፈልገናል። ሸሪዓዊ ማስረጃ የሌለው ገደብ ስናስቀምጥ ይህ ገደባችን ቢድዓ ይሆናል፣ ጥንቃቄ ያስፈልገዋል ማለት ነው። ከቻለን አቅሙ ካለን ተራዊሕ 30 ጁዙን በ30 ቀናት ወይም በረመዳን ውስጥ ለማክተም ጥረት ማድረግ ይኖርብናል እንጂ ከሱረቱ ተካሱር ወደ ላይ ከፍ ማለት አይቻልም ብሎ ገደብ ማስቀመጥ ትክክል አይደለም ማለት ነው ኢንሻአላህ። ሌላኛው ረፍዑ ሰውቲ ቢልአዝካሪ ባዕደ ኩል ረክዓተይን ሚን ተራዊሕ። አሁንም ይህ በተለይ ገጠር ላይ ወይም አንዳንድ መስጂዶች ላይ ይከሰታል። ዚክር ለማድረግ ድምፃቸውን ከፍ ያደርጋሉ በየሁለቱ ረክዓ ማለት ነው። ለምሳሌ ፈድለን ሚን አላህ ወኒዕማ ወመግፊረተን ወረሕማ አላሁመ ኢነከ ልዓፉው ቱሒቡ ልዓፉ ፈዕፉ ዐና ብረሕመቲከ ያ አርሐመ ራሒሚን እና መሰል አዝካሮችን በጀማዓ ያደርጋሉ በየሁለት ረክዓው ማለት ነው። ይህ ማስረጃ ያስፈልገዋል። ነቢዩ ዓለይሂ ሰላቱ ወሰላም ሶሓባዎቻቸው ጋር ሲሰግዱ ወይም ዑመር ብን ኸጣብ ረዲየላሁ ዐንሁ ሶሓባዎቻቸውን ሰብስበው በሚሰግዱበት ሰዓት ይህ ዚክር አልተደረገም። ይህ ለማነሸጫ ብለው ወይም እንደ እረፍት ብለው ይህንን የሚያደርጉት በጀማዓ የሚያደርጉት ነገር ማስረጃ ያስፈልገዋል። ማስረጃ የሌለው ነገር መፈጸም ደግሞ ጉዳዩን ቢድዓ ያደርገዋል። ቢድዓ ደግሞ ከባድ ነው፣ አደጋ ነው፣ ጥንቃቄ ያስፈልገዋል። ቢድዓ የሚሰሩ ሰዎች ወደ አላህ ተቃረብን ብለው ከአላህ ስብሓነሁ ወተዓላ እዝነት ይበልጥ ይርቃሉና ጥንቃቄ ያስፈልገዋል። ይህም መደረግ የለበትም። ሌላኛው ረፍዑ አልሙሰሊና አስዋተሁም፣ ሰጋጆች ድምፃቸውን ከፍ ያደርጋሉ። ቢተክቢሪ ፊ አትናኢ ሶላ፣ ሶላት በሚሰገድበት ጊዜ ኢማሙ አላሁ አክበር ሲል ማይክ አለ፣ ድምፁ ይሰማል፣ የኢማሚው ድምፅ። ነገር ግን ሁሉም ሰጋጅ ድምፁን በዚህ መልክ ከፍ ያደርጋል ማለት ነው። ይህ ትክክል አይደለም ማለት ነው። በተለይ በተለይ ደግሞ إذا فرغ الإمام من قراءة سورة الضحى إلى آخر سورة الناس፣ ኢማሙ ሱረቱ ዱሓ አንስቶ እስከ ሱረቱ ናስ መጨረሻ ድረስ በሚቀራበት ሰዓት በተክቢር ድምፃቸውን ከፍ ያደርጋሉ።
የኢማሚው ድምፅ እስከሰማን ድረስ መከተል ነው እንጂ ያለብን፣ ኢማሚው ድምፁን ከፍ ሲያደርግ ተከታዩም ወይም መእሙሞቹም ድምፃቸውን ከፍ ማድረጋቸው ከሸሪዓ አንጻር ማስረጃ ስላልተገኘለት ጥንቃቄ ያስፈልገዋል። ሌላኛው ምን የሚከሰተው ምንድነው? قول بعض الأئمة للناس بين الشفع والوتر ምን ይላሉ? انووا الصيام أثابكم الله ይላሉ። ይህም ይከሰታል አንዳንድ መስጂድ ላይ፣ አንዳንድ ኢማሞች بين الشفع በየሁለት ሁለት ረክዓው መካከል ወይም በየወትሩ በየሶስት ወይም በየአምስቱ መካከል ላይ እንዲህ ይላሉ። انووا الصيام ጾምን ነይቱ፣ ንያችሁን አስገኙ ይላሉ። أثابكم الله አላህ ምንዳ ይመንዳችሁና ይላሉ። ይህ ስህተት ነው፣ ማስረጃ የለውም። ቅድም እንዳልነው ንያ በቃል ደረጃ የሚባል ነገር የለም። በቀልባችን ማስገኘት ነው ከኛ የሚጠበቀው። የነገን ዕለት ጾመን ማሳለፍ እንዳለብን በውስጣችን ጀዝም ማድረጋችን ወይም መቁረጣችን ነው እንጂ የሚፈለገው በቃል ደረጃ ማስገኘት ግዴታ የሚለን ነገር የለም። ይህንን ጥንቃቄ ማድረግ ይኖርብናል። ሌላኛው ተኽሲሱ ለይለት ሳቢዒ ወልዕሽሪነ ቢዘቢሐቲን፣ 27ኛውን ሌሊት መነጠል እርድ ነገር በማስገኘት፣ ወከዛሊከ ወጀምዕ ናሲ ዐላ አክሊሃ፣ ይህንን እንዲበሉ ሰዎችን መሰብሰብ፣ ይህም ማድረግ ስህተት ነው። አንዳንድ ሰዎች 27ኛው ሌሊት ለይለተል ቀድር የሚከጀልባት ሌሊት ስለሆነች በዚህ ሌሊት የሚፈጸም መልካም ተግባር አላህ ዘንድ ምንዳ ስለሚያስገኝ ከተግባራቶች ውስጥ ደግሞ እርድ ነውና አርደን ሚስኪኖችን ማብላት አለብን ብለው 27ኛይቱን ቀን ብቻ ነጠል አድርገው ይህንን ተግባር ይፈጽማሉ። ይህም ማስረጃ ያስፈልገዋል ማለት ነው። ነቢ ዓለይሂ ሰላም 27ኛውን ሌሊት ምስኪኖችን ሰብስበው ያበሉ ነበር፣ ያርዱ ነበረ። የ27ኛውን ብቻ የሚል ማስረጃ ቢመጣልን ተከትለን እናደርግ ነበር። ነገር ግን ይህ ማስረጃ ስለሌለው አሁንም ጥንቃቄ ያስፈልገዋል ማለት ነው ኢንሻአላህ። ወከዛሊከ አሁንም አንዳንድ ቦታ ላይ ምን ይደረጋል? 15ኛው ሌሊት ማለት ነው፣ ረመዳን ግማሽ ሲሆን 15ኛው ሌሊት ላይ እርድ እያደረጉ ወይም ሰደቃ እያወጡ ሰዎችን ይሰበስባሉ፣ ያበላሉ። ረመዳን ግማሽ ስላደረገን አልሐምዱሊላህ እያሉ ማለት ነው። በረመዳን ውስጥም ይሁን ከረመዳን ውጭ በየትኛውም ሰዓት ሰዎችን ምስኪኖችን ሰብስበን ማብላታችን መልካም ተግባር ነው። ነገር ግን በዓመት ውስጥ አንዷን ቀን ነጥለን ለማድረግ ግዴታ ሸሪዓዊ ማስረጃ ያስፈልገዋል። ከሸሪዓ የተለያዩ የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች ላይ ቢገኝ 15ኛውን ሌሊት አብሉ፣ እሱን ለየት አድርጋችሁ በዚህ መልክ አክብሩ የሚል ማስረጃ ቢኖረን ፈቢሃ እናደርገዋለን፣ ነቢዩ ዓለይሂ ሰላቱ ወሰላምን ታዘን ማለት ነው። ከዛ ውጭ ግን ማስረጃ እስከሌለው ድረስ ይህንን ተግባር መፈጸም ከሸሪዓ አንጻር ማስረጃ ስለሚያስፈልገን ጉዳዩ ውድቅ ነው የሚሆነው ማስረጃ የሌለን ተግባር ከፈጸምን አሁንም ጥንቃቄ ያስፈልገዋል። አንዳንድ ሰዎች ይህንን በሚነገራቸው ሰዓት ምስኪኖችን ማብላት፣ ሰደቃ ማውጣት መልካም አይደለም እንዴ? ለምን ትከለክሉናላችሁ? ይላሉ። እኛ ምስኪኖችን ማብላት ወይም በዚህ ዕለት ማረዱን አይደለም የከለከል ነው። ነገር ግን ካሉት ከአላህ ስብሓነሁ ወተዓላ ቀናቶች ውስጥ ወይም ሌሊቶች ውስጥ ይህንን ቀን ብቻ ነጠል አድርጎ ለማውጣት ግዴታ ማስረጃ ያስፈልገናል። ማስረጃ የሌለው ነገር ተቀባይ ስለሌለው ወይም ተቀባይነት ስለሌለው ከሸሪዓ አንጻር ማለት ነው። ለዛም እንጂ ተግባሩን አይደለም ያወገዝ ነው፣ ቀኗን ብቻ መነጠል። ሌላኛው صلاة التراويح جماعة في ليلة العيد وتسميتها بالليلة اليتيمة። ሶላቱ ተራዊሕ የተራዊሕን ሶላት መስገድ በጀማዓ መቼ? في ليلة العيد እንደ ነገ ዒድ ሊከበር ዛሬው ማለት ነው። እንደ ነገ ዒድ ሊከበር አዳሩን ሶላተ ተራዊሕ በጀማዓ መስገድ ይህ ማስረጃ የለውም ማለት ነው። ምክንያቱም ተራዊሕ የምንጀምረው እንደ ነገ ጾም ሊያዝ ዛሬ ማታ እንጀምራለን። እንደ ነገ ጾሙ ሊፈታ ዛሬ ማታ ግን ተራዊሕ በጀማዓ አይሰገድም። ነገር ግን ሶላተ ለይል በየትኛውም ጊዜ አለ፣ በጀማዓ ሳይሆን በተናጠል እንሰግዳለን ማለት ነው። አቅሙ ከሌለን ወይም የሚደክመን ከሆነ ደግሞ ቢያንስ ቢያንስ ዊትር ማድረግ አለብን። ምክንያቱም ስራችንን በዊትር እንድናኸትም እንድንጨርስ ነቢዩ ዓለይሂ ሰላቱ ወሰላም ስላዘዙን ዊትር መስገድ ይኖርብናል። ዊትር ከዛም አልፎ ደግሞ ለይል መስገድ አቅሙ ያለው አካል በተለይ ተራዊሕ ትልቅ የሆነ ትምህርት ሰጥቶናል። ያንን ማስቀጠል ይኖርብናል ማለት ነው ኢንሻአላህ። እና በዛ መልክ መስገድ፣ በግል መስገድ እንጂ አሁንም መስጂድ ላይ ሰዎች ተሰባስበው ልክ ተራዊሕ ላይ ሲሰገድ እንደነበረው እንደ ነገ ዒድ ሊሰገድ ዛሬ አዳሩን ተራዊሕ በጀማዓ መስገድ ማስረጃ የለውም። ይህንን ሌሊት ምን ብለው ይጠሩታል? ለይለተል የቲማ፣ የቲም የሆነ ሌሊት ብለው ይጠሩታል። ስህተት ነው። ይህም ማድረግ የለብንም፣ ጥንቃቄ ያስፈልገዋል። ምክንያቱም ሸሪዓ በዐቅል የሚፈጸም ነገር አይደለም። ስራ ስንባል እንሰራለን፣ ተከልከል ስንባል እንከለከላለን እንጂ በራሳችን የምናደርገው ወይም ይህ ማድረጋችን መልካም ነው ብለን በማሰባችን ብቻ የሚደረግ ተግባር አይደለም። ለእያንዳንዱ እንቅስቃሴያችን፣ ተግባራችን፣ እምነታችን ማስረጃ ስለሚያስፈልገው እምነታችን፣ ንግግራችን፣ ተግባራችን በማስረጃ የተገደበ መሆን ይኖርበታል። ሌላኛው اعتقاد بعضهم أن رمضان إذا لم يكن 30 يوما فهو ناقص። አሁንም አንዳንድ ሰዎች ረመዳን ውስጥ የተጾሙ ቀናቶች 30 ካልሆኑ ጾማችን ጎዶሎ ነው ብለው የዒድ ቀን ይጾማሉ። ይህ ስህተት ነው። ምክንያቱም አላህ ስብሓነሁ ወተዓላ ነው ወሩን እንዲሞላ ወይም እንዲጎድል የሚያደርገው ማለት ነው። የረመዳን ወር 30 እንዲሆን የሚያደርገው አላህ ነው። የረመዳን ወር 29 እንዲሆን የሚያደርገው አላህ ነው። ስለዚህ አላህ የረመዳንን ወር ጾሙ ነው ያለን። የረመዳን ወር አላህ ጎዶሎ አድርጎት ጾሙ ካለን ጎዶሎውን እንጾማለን እንጂ አይ ከሻዕባን አንድ ቀን አምጥተን ወይም የዒዱን ዕለት በጾም ማሳለፉ ይህ አዲስ መጤ ተግባር ነው፣ ጥንቃቄ ያስፈልገዋል። ምክንያቱም አላህ ስብሓነሁ ወተዓላ ግዴታ 30 ሙሉ ወይም ነቢዩ ዓለይሂ ሰላቱ ወሰላም ግዴታ 30 መሙላት አለባችሁ ብለው ቢያስቀምጡልን እንሞላ ነበር። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሶሙ ሊሩእየቲሂ ወአፍጢሩ ሊሩእየቲሂ፣ ጨረቃን ስታዩ ጾሙ፣ ጨረቃን ስታዩ ደግሞ አፍጥሩ ብለውናል። ስለዚህ የረመዳን ይልቅ የሻዕባን ወር አልቆ የረመዳን ወር መግባቱን የሚያመላክተው ጨረቃ ስንመለከት ጾምን እንይዛለን። የረመዳን ወር አብቅቶ የሻዕባን ወር መግባቱን የሚያመላክት ጨረቃ ስንመለከት፣ የሸዋልን ጨረቃ ስንመለከት እንደዚሁ እናፈጥራለን። የረመዳን ወር አብቅቷል፣ የሻዋል ወር ገብቷል ማለት ነው። በዛ ልክ ነው። ስለዚህ ግዴታ 30 ካልሞላ ብለው ሰዎች ራሳቸውን የሚያስጨንቁበት አጋጣሚ አለ። ይህ ከባድ ነው፣ ጥንቃቄ ያስፈልገዋል። ሌላኛው اعتقاد بعض الناس أن قيام رمضان يكون بمضغ القات። አንዳንድ ሰዎች የረመዳን ሌሊቱን ቁሞ ማሳለፍ አዳሩን ጫት እየቃሙ በማሳለፍ አድርገው የሚያስቡ ሰዎች አሉ። ነስአሉላህ ሰላመተ ወልዓፊያ። በተለይ ሀገራችን ውስጥ ወላሂ በጣም ያሳዝናሉ። አባቶች፣ ወንድሞች፣ እናቶች በጣም ያሳዝናሉ። እንግዲህ ረመዳኑን ሙሉ አዳሩን አላህን ስብሓነሁ ወተዓላን እየለመኑ፣ ሶላት እየሰገዱ፣ ቁርአን እያዳመጡ፣ ቁርአን እየቀሩ ማሳለፍ ሲገባቸው ወደ አላህ ይበልጥ መቃረብ፣ ችግራቸውን ለአላህ ስብሓነሁ ወተዓላ አቅርበው ለችግራቸው መፍትሄ ማግኘት በሚችሉባቸው አጋጣሚዎች እነኚህን አጋጣሚዎች ሳይጠቀሙ ቀርተው ነገር ግን አዳራቸውን ጫት እየቃሙ፣ ሲጋራ እያጨሱ፣ ሺሻ እያጨሱ፣ የተለያዩ ዲሾችን እየተመለከቱ፣ የተለያዩ ቻናሎችን እየተመለከቱ፣ ሙሰልሰላት፣ የተለያዩ ድራማዎችን፣ ፊልሞችን፣ የተለያዩ ነገራቶችን እየተጫወቱ፣ ለምሳሌ እንደነ ቼዝ የመሰለ ቁማር መሰል ተግባራቶችን እየተጫወቱ፣ ካርታ እየተጫወቱ አዳራቸውን የሚያሳልፉ አሉ። አላህ ይጠብቀን። ነቢዩ ዓለይሂ ሰላቱ ወሰላም ረጊመ አንፉ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ሰውየው በአፍንጫው ይደፋ ማለት ነው፣ ወይም ደግሞ እጇ አመድ አፋሽ ይሆን ማለት ነው። ረመዳን ገብቶ በረመዳን ሳይማርለት፣ በረመዳን ሳይቀየር፣ በረመዳን ወደ አላህ ይበልጥ መቃረብ ሲገባው ነገር ግን ሳይለወጥ ረመዳን ያለፈበት የሆነ አካል እጁ አመድ አፋሽ ይሆን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ሚንበር ላይ ወጥተው ሶስት ጊዜ አሚን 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 ብለዋል። ሶስት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም። ሰዎች ጠየቋቸው፣ ያኔ ሚንበር ላይ በምትወጣበት ጊዜ ሶስት ጊዜ አሚን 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 ብለህ ነበር፣ ምንድን ነው ብለው ነቢ ዓለይሂ ሰላቱ ወሰላም ሲጠይቋቸው ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል ዱዓ አድርጎ አሚን በል ብሎ አለኝ፣ እኔም አሚን አልኩኝ አሉ። አሚን ካሉባቸው ተግባራቶች ውስጥ አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ሲገልጹ ምን አሉ?
ረመዳን በሱ ላይ መጥቶ ይህ የተውበት ታላቁ ወር ሸይጣን ታስሮለት የጀነት በር ተከፋፍቶለት የጀሃነም በሮች ተዘጋግተው አላህ ስብሓነሁ ወተዓላ ከጀሃነም ሑር የሚልበት ጊዜ መጥቶለት ነገር ግን ወንጀሉ ሳይማርለት ጀሃነም የገባ አካል አላህ ስብሓነሁ ወተዓላ ከእዝነቱ ያርቀው ብሎ ዱዓ ሲያደርግ አሚን በል ብሎ አዘዘኝ፣ እኔም አሚን ብያለሁኝ አሉ። ስለዚህ ከዚህ እርግማን ውስጥ ላለመግባት ጥንቃቄ ያስፈልገናል። ሰዎች በጣም ያሳዝናሉ ሐቂቀተን። እንግዲህ ተራዊሕ ሰግደው ዱዓ አድርገው ምናልባት ሌሊቱን ዒባዳ እየፈጸሙ ማሳለፍ ካልቻሉ፣ የአቅም ውስንነት ካጋጠማቸው ተኝተው ለነገው ዒባዳ ይበልጥ እንዲጠናከሩ ወይም ለመጠናከር እንዲያግዛቸው ይህንን ማድረግ እየቻሉ ነገር ግን በማይረቡ ነገራቶች ጊዜያቸውን ሰዓታቸውን የሚያሳልፉ ወላጆች፣ እናቶች አሉ። ልንደርስላቸው ይገባል። ሐቂቀተን መንገር ይኖርብናል። ይህ ከባድ ነገር ነው። ሌሊቱን ወይም አዳሩን እየቃሙ ማሳለፍ ነቢዩ ዓለይሂ ሰላቱ ወሰላም ቅመው አላሳለፉም። ሶሓባዎች ቅመው አላሳለፉም። ታላላቅ አኢማዎች ለምሳሌ አቡ ሐኒፋን ብንመለከት፣ ኢማሙ ሻፊዕይን፣ ኢማሙ ማሊክን፣ ኢማሙ አሕመድን ታላላቅ የዲን ሊቃውንቶችን ብንመለከት የረመዳንን ሌሊት ጫትን እየቃሙ አላሳለፉም። አስለን ጫት የሚባል ነገር በሰዓቱም አልነበረም፣ አያውቁትም ነበር። ይህንን አስካሪ ከባድ የሆነን ቅጠል እየበሉ አዳር ሙሉ አላህን እያመፁ ማሳለፍ ሐቂቀተን የቀደሙ የጅብሪል ዓለይሂ ሰላቱ ወሰላም እርግማን፣ የነቢዩ ዓለይሂ ሰላቱ ወሰላም አሚንታ ያገኛቸዋል። ይህንን የሚፈጽሙ ሰዎች ጥንቃቄ ያስፈልጋል። ሌላኛውና የመጨረሻው ኢንሻአላህ ሱርዓቱ ባዕድ አልአኢመቲ ፊ ሰላት ተራዊሕ። ሶላት ተራዊሕ ላይ አንዳንድ ኢማሞች በጣም ይፈጥናሉ፣ እየፈጠኑ ሶላታቸውን ይሰግዳሉ። ፈኢዛ ኑሲሑ፣ በዚህ ጊዜ ይህንን አትፈጽሙ በተባሉበት ጊዜ ይህ እኮ ተራዊሕ ነው፣ ስለዚህ ተራዊሕ ስለሆነ ሱና ስለሆነ ችግር የለውም ፈጠና አድርገን ሰግደን ወደ ሐጃችን መሄድ አለብን ይላሉ። ሐቂቀተን በእንደዚህ አይነት በፍጥነት ሶላታቸውን ከጨረሱ በኋላ ግፋ ቢል የሚያተርፉት ወይ 15 ደቂቃ ወይ 20 ደቂቃ ነው። በጣም አተረፉ ከተባለ ከሌሎች መስጂዶች 30 ደቂቃ ቢያተርፉ ነው። በዛች ደቂቃ ውስጥ ግን ይበልጥ ወደ አላህ የሚያቃርባቸው ተግባር ቢፈጽሙ መልካም ነበር። ነገር ግን ወይ ወደ ጫቱ ነው፣ ወይ ወደ ዲሹ ነው፣ ወይ ወደ አስፋልት ነው፣ ወይ ወደ ተለያዩ አላህ ወደማይወዳቸው ነገራቶች ነው ሰዎች የሚሯሯጡት ማለት ነው። ስለዚህ ቀስ ብለን ረመዳን ውስጥ የቁርአን ወር ነው። ቁርአንን እያዳመጥን አላህን እየለመንን እያለቀስን ወንጀላችንን እያስታወስን አላህ እንዲምረን እየተማጸንን ማሳለፍ ይኖርብናል እንጂ በተራዊሕም በዚህ መልክ እያቀላጠፉ ሰግዶ አጠር አጠር አድርጎ በፍጥነት መስገድ ሐታ ሩኩዕና ሱጁዱ እስከማይለይ ድረስ ማለት ነው። ሩኩዕና ቅያሙ እስከማይለይ ድረስ በሁለቱ ሱጁዶች መካከል መለየት እስኪያቀት ድረስ በዚህ መልክ ይፈጥናሉ። በዚህ መልክ የተሰገደ ሶላት አስለን ነቢዩ ዓለይሂ ሰላቱ ወሰላም ارجع فصل فإنك لم تصل ብለውታል። ተመልሰህ ስገድ አልሰገድክም ብለው አዘውታል። ይህንን የፈጸመው አካል የዋጅብ ወይም ግዴታ ሶላት አይደለም፣ ፈርድ ሶላት አይደለም፣ ሱና ሶላት ነው። ተሕየተል መስጂድ ሲሰግድ ነው ነቢ ዓለይሂ ሰላም ተመልሰህ ስገድ ያሉት ማለት ነው። ስለዚህ ማንኛውም ትርፍ ሶላትም ይሁን ከዛሊከ ግዴታ የሆነ ሶላት በዚህ አይነት መልኩ እያፈጠኑ መስገድ ሶላቱን እንዳልተሰገደ ያደርገዋል። ምክንያቱም አንዱ ሩክን ጎሏል ማለት ነው። ከሶላት ሩክኖች ውስጥ ደግሞ ጦማእኒና ነው፣ መረጋጋት። ሶላት በእርጋታ ካልተሰገደ ተቀባይነት አይኖረውም። ከዚህ አይነት ስህተት ልንጠነቀቅ ይገባናል። አላህ ስብሓነሁ ወተዓላ ረመዳናቸውን በአግባቡ ጾመው ጾመኞች የሚገቡበት ብቸኛ ራሱን የቻለ ረያን የሚባል በር አለ። በዛ በር ከሚገቡ ሰዎች አላህ ያደርገን። ጾማቸውን በአግባቡ ጾመው አላህ ዘንድ ምንዳ ከሚቀበሉ ሰዎች አላህ ያደርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።